ህወሓት መራሹ ቡድን ህዝቡን እያታለለ ገንዘብ እየመዘበረ መሆኑ ታወቀ። ቀደም ሲል የስልጤ ማህበረሰብን በማንቋሸሽና በቦዘኔነት ፈርጆ ክብረ ነክ ንግግር ሲሰነዝር የነበረው ህወሓት መራሹ ቡድን ዛሬ ላይ የስልጤን ማህበረሰብ በማታለል ከፍተኛ መጠን ያለው ገንዘብ እየመዘበረ መሆኑ ታውቋል። በአሁኑ ወቅት በአክፍሎት ኃይሎች ዘመቻ ከፍተኛ የማክፈር ዘመቻ እየተፈጸመባቸው የሚገኘው የስልጤ አካባቢዎች የአባይን ግድብ የውጭ መንግስታት ሊቀሙን ስለሆነ ድረሱለት በማለትና መሐመድ ሲርጋጋ የተባለውን ዘፋኝ ወደ አካባቢው በማሰማራት ህዝቡን እያጭበረበሩ ከፍተኛ መጠን ያለው ገንዘብ እየመዘበሩ መሆኑ የተጋለጠ ሲሆን ይኸው የገንዘብ ምዝበራ ዘመቻም እስከ ገጠር ቀበሌዎች ድረስ ዘልቆ መግባቱ ነው የታወቀው። ኢትዮጵያ ወደ ጨለማ ልትገባ ነው፣ የአባይን ግድብ የውጭ መንግስታት ሊወስዱብን ነው፣ ለግድቡ ማስጨረሻ ያላችሁን ለግሱ በሚል የምዝበራ ፕሮፓጋንዳ ሰፋ ያለ ዘመቻ መደረጉን የገለጹት የስልጤ ምንጮቻችን የአካባቢው ሀብታሞችም ከፍተኛ መጠን ያለው ገንዘብ መለገሳቸውን ለማወቅ ተችሏል። አድማጮቻችን፣ በስልጤ ዞን የሚገኘው የቢቢኤን ዘጋቢያችን አንድ የአይን እማኝን በስልክ አነጋግሮ ቀጣዩን መረጃ አድርሶናል። እንደሚከተለው ይደመጣል።
ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሀውጂ ከዙረን ዞፍ ብር ይሰበሰብናል አባይ
ትናንት ነው።
አሃ፣ ትናንትና ነበር የተሰበሰበው።
አዎ፣ ባሎቻም ሁሉም ሀገር ነሽቷል። ትላንት እኮ ነው ሁሉንም በቃ እንትን ሲል የጨፈሩ ሁሉንም ሲሸልም ግማሽ ሀብታም በሙሉ ብር እያሰባሰበ በቃ እሱም ስብሰባ ከተበተነ በኋላ በ9 ሰዓት ሄደ።
አዎ፣ መሐመድ ሲርጋጋ እና ሌላም ዘፋኝ መጥቶ ነበር።
አዎ፣ ማአት ነው። ከዳሉቻ ቀጥሎ እየዞረ ነው ሁሉም ቦታ።
አሃ፣ መጀመሪያ ዳሉቻ ነበር የተደረገው።
አዎ፣ እኛ የለቀን ዳሬቻ በጣም እና አማጅ በጣም ነሽተዋል። በጣም እንትን እያደረጉ ነው። ሰውንም ገጠሩንም ከተማውንም እያሳመኑ ነው እንትን ብሎ በጣም እነሱም በጣም አስገብተዋል። ከዛ ደግሞ ትላንት እኛ ጋር ገብቶ ነበረ። አሁን ወደ ሌላ ቦታ ሄደዋል።
ሰው ብዙ አዋጣላችሁ።
እንደ 20,000 አልኩ። ያው በርበሬም ስንዴም ዘንድሮ በጣም እንትን አለ። አዎ፣ በስብሰባ በምን አሳምኖት በቃ እንትን እያዋጣ ነው። ሌላ ሀገር ሊሄድ ነው እንትን አባይ ሌላ ሰው ሊወስድብን ነው ብሎ አሳምኖት 20,000።
አባዩ ነው ሌላ ሀገር የሚሄደው።
አባይ ሌላ ሀገር የውጭ መንግስት ሊወስድብን ነው።
ስለዚህ ብር
ያው ኢትዮጵያ አትችልም ብሏል አሉ የውጭ መንግስት።
ብሩን አዋጡ አሁን።
አዎ፣ እኛ እነሱን እኛ የሚቸግረው ሲሏቸው የመሀሉ ደግሞ ለእነዚህ ነግሯቸው በቃ አሁን ለሱ ለሚቸግረው ነገር ለጎደለ ነገር እናሟላ፣ ወደፊት ሀገራችን ጨለማ ናት፣ ጫካ የለንም፣ ማብራት እና የፈለግነውን ነገር መስራት አንችልም ብሎ አህመድ ራሱ ለሌላ ነገር አይነሽትም ነበር። ውስጡም በጣም አውቋል መሰለኝ ነው በጣም መቀደም የነገረኝ።
ስለዚህ የሳንኩራው አለቀ። አሁን የዳሎቻውም አልቋል።
አልቋል። አዎ።
አሁን ወደ ሌላ ቦታ ሊሄድ
አዎ፣ እነሱ ወደ ሌላ ነው። አሁን በቃ በየከተማ ይዞራሉ መሰለኝ የጎደላቸው ያው በጣም የተሰባሰበው ትናንት ገጠሩም ከተማም በፈረስ በምን በሞተር በምን እንዳለ ትላንት ለቅልቆታል።
ከተማ መጥቶ ነው፣ ከገጠር ከተማ መጥቶ ነው ዘፈኑን።
አዎ፣ ከሁሉ ከየት ከየት በስብሰባ በምን በቃ እንትን ብሏቸው በጣም እንትን እያለ ነው ሰው።
ነጮት ነበር ማለት ነው።
አዎ።
እሺ በቃ ሰላም አለይኩም።
የሴት ተማሪዎችን ሂጃብ ከመግፈፍ ጀምሮ ሙስሊሞችን ከመንግስት መስሪያ ቤቶችና ከትምህርት ገበታቸው በማባረር ታሪካዊ በደል የፈጸመው ህወሓት መራሹ ቡድን ዛሬ ላይ ገንዘብ ለመዝረፍ በሚል ወደ ስልጤ ህዝብ ሄዶ መማጸኑ አሳፋሪ ማሳዛኝም ነው ያሉት የአካባቢው ምንጮቻችን፣ ይኸው የገንዘብ መዝረፍ ሙከራና ዘመቻም በሌሎችም አካባቢዎች ተጠናክሮ ለመቀጠል እቅድ የተያዘለት በመሆኑ ህዝቡ ከወዲሁ እንዲነቃ ሲሉ ጥሪያቸውን አስተላልፈዋል። አድማጮቻችን፣ በእኔ በኩል ያስኳቸው አክባሮችና መረጃዎች እነዚህ ነበሩ። ቀሪ የሀገር ውስጥና የውጭ አክባሮችን ደግሞ ባልደረባችን ዚክራ ጀማል ታስደምጠናለች። አሁንም በድጋሚ አብራችሁን ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢቢኤን አድማጮች፣ የዛሬ የዕለት ሐሙስ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ዚክራ ጀማል ነኝ። አብራችሁን ቆዩ።
በባህር ዳር ውጥረት መኖሩ ተነገረ። በባህር ዳር ከተማ ውጥረት መስፈኑ እማኞች ገለጹ። ትላንት ምሽት አካባቢው በከተማዋ የፈነዳውን ቦምብ ተከትሎ ዛሬም ከተማዋ በውጥረት እንዳሳለፈች ተነግሯል። ከምሽቱ 2 ሰዓት አካባቢ ባህር ዳር ግራንድ ሆቴል ላይ ጥቃቱ መፈጸሙን የገለጹት የዓይን እማኞች ጥቃቱ ከተፈጸመ በኋላ አካባቢው ወዲያው በወታደሮች ተከቦ እንደነበር ይገልጻሉ። ጥቃቱ ከተሰነዘረ በኋላ ሌሊቱን ሙሉ በከተማዋ ወታደሮች መፍሰሳቸውን የሚገልጹ እማኞች ዛሬ ቀን ጭምር ውጥረቱ በእጅጉ አይሎ እንደነበር አክለው ተናግረዋል። በዛሬው ዕለትም ከከተማዋ ወጣቶች የታሰሩ ሳይኖሩ እንደማይቀር መረጃዎች ይገልጻሉ። እንደ መረጃዎች ገለጻ ከሆነ ጥቃቱ በተሰነዘረበት ወቅት ስማቸው ያልተጠቀሰ የመንግስት ባለስልጣናት በሆቴሉ ውስጥ የነበሩ ሲሆን ሆኖም የደረሰባቸው ጉዳት አለመኖሩ ታውቋል። ጥቃቱ ጉዳት ሳያስከትል የቀረው ከሆቴሉ ደጃፍ ላይ በመፈንዳቱ እንደሆነም ተነግሯል። በአማራ ክልል የተነሳውን ህዝባዊ ተቃውሞን ተከትሎ በተለያዩ የክልሉ አካባቢዎች ውጊያ መኖሩ ይታወቃል። ከመንግስት ወታደሮች ጋር በሚደረገው ውጊያ ከህዝብ ወገን የሆኑ ታጣቂዎች ድል እየቀናቸው እንደሚገኝ በተለያየ ጊዜ ሲነገር ይደመጣል። በትናንትናው ዕለት በባህር ዳር የተሰነዘረው የቦምብ ጥቃት በማንና ከምን ጋር የተገናኘ እንደሆነ እስካሁን የታወቀ ነገር የለም። ጋዜጠኛ ተመስገን ደሳለኝን ማየት እንዳልቻሉ ወላጅ እናቱ ገለጹ። ዝዋይ እስር ቤት የሚገኘው ልጃቸውን ማየትና መጠየቅ እንደተከለከሉ የጋዜጠኛ ተመስገን ደሳለኝ ወላጅ እናት ገለጹ። ዝዋይ እስር ቤት የሚገኘውን ልጃቸውን ማየትና መጠየቅ እንደተከለከሉ የጋዜጠኛ ተመስገን ደሳለኝ ወላጅ እናት ገለጹ። ወይዘሮ ፋና ይርዳቸው ለኢትዮጵያ ሰብአዊ መብት ኮሚሽን ከጻፉት ደብዳቤ ለመረዳት እንደተቻለው ከሆነ የዝዋይ ወህኒ ቤት ልጃቸውን እንዳይጎበኙ ክልከላ ጥሎባቸዋል። ልጃቸው ተመስገን ደሳለኝ በከባድ ሕመም እየተሰቃየ እንደሚገኝ ለኮሚሽኑ በጻፉት ደብዳቤ ላይ የገለጹት ወላጅ እናቱ የኢትዮጵያ ሰብአዊ መብት ኮሚሽን በጉዳዩ ላይ ጣልቃ ገብቶ ልጃቸውን እንዲጠይቁ ሁኔታዎችን እንዲያመቻች ተማጽነዋል። በዝዋይ ማረሚያ ቤት በእስር ላይ የሚገኘው ልጄ ተመስገን ደሳለኝ ከታሰረ 2 ዓመታት አለፉ። በዚህ ጊዜ ውስጥ የወገብ ህመምና የጨጓራ በሽታ እየባሰበት መምጣቱን በተደጋጋሚ ሰምቻለሁ። አንደኛው ጆሮውም ስቃይ እየፈጠረበት መከራውን እንደባሰበት እሱም ባየሁበት ወቅት ለማወቅ ችያለሁ። ይባስ ብሎም የማረሚያ ቤቱ አስተዳደር አለፍ አለፍ እያለ ያለመጎብኘት እገዳ ይጥልበታል። ይህን ታዲያ ምን ትሉታላችሁ? በእስር ላይ ሌላ እስር አይደለምን? እነዚህን መሰል ተደራራቢ ችግሮች እየከፉ መምጣታቸውን በእኔና በተቀሩት ጎብኚዎቹ ዘንድ ከፍተኛ ስጋትና ጭንቀትን ፈጥሮብናል ሲሉ የገለጹት የጋዜጠኛው ወላጅ እናት ከሳምንታት በፊት ልጃቸው ጠፋ ተብሎ በጭንቀት መሰንበታቸውን አስታውሰዋል። ልጄን እንድጎበኝ ተባበሩኝ፣ እርዱኝ። ይህንን መከራ ብቻዬን ለመወጣት አቅም የለኝም። የምታግዙኝ ነገር እንዳለ ስለተረዳሁ ነው የእናንተን ደጅ የምጠናው። እገዛችሁ ልጄን የማየት ምኞቴን እርሱም የሚያስፈልገውን የሕክምና እርዳታ በአፋጣኝ እንደሚያስገኝለት ሙሉ እምነት አለኝ ሲሉ ለኢትዮጵያ ሰብአዊ መብት ኮሚሽን ባስገቡት ደብዳቤ ላይ ገልጸዋል። የደብዳቤው ግልባጭም ለጠቅላይ ሚኒስትር ጽሕፈት ቤት፣ ለተወካዮች ምክር ቤት አፈ ጉባኤ ጽሕፈት ቤት፣ ለተወካዮች ምክር ቤት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ፣ ለጠቅላይ አቃቢ ሕግ ጽሕፈት ቤት፣ ለሰብአዊ መብቶች ጉባኤ ሰመጉ፣ ለሕዝብ እንባ ጠባቂ ተቋም፣ ለኢትዮጵያ ቀይ መስቀል ማህበርና ለሚዲያዎች መሆኑ ታውቋል። ጋዜጠኛ ተመስገን ደሳለኝ በሽብር ወንጀል ተከሶ የ3 ዓመት እስራት እንደተፈረደበት ይታወቃል። የእስር ጊዜውን በአመክሮ ቢያጠናቅቅም ዝዋይ ወህኒ ቤት ግን ሊፈታው አልቻለም። ቂሊንጦን አቃጥላችኋል የተባሉ እስረኞች የወንበዴ ቡድን አቋቁማችኋል ተባሉ። በእነ ዶክተር ፍቅሩ ማሩ አስተባባሪነት ቂሊንጦን በማቃጠልና ታራሚዎችን በመግደል ተጠርጥራችኋል የተባሉ 121 እስረኞች ክስ ተመሰረተባቸው። ከጥር ወር 2008 ጀምሮ ከእስር ለማምለጥ ከዶክተር ፍቅሩ ማሩና ከተለያዩ እስረኞች ጋር ሲወያዩ ነበር ተብለው የተወነጀሉት እስረኞች ነሐሴ 28 ቀን 2009 ቂሊንጦ ጊዜያዊ ተከሳሾች ማረፊያ ቤትን በማቃጠል የ23 እስረኞችን ሕይወት አጥፍተዋል ተብሏል። የፌዴራል ጠቅላይ አቃቢ ሕግ ለፍርድ ቤት ባቀረበው የክስ ዝርዝር ላይ በአቃቂ ቃሊቲ ክፍለ ከተማ በሚገኘው ቂሊንጦ ጊዜያዊ ማረፊያ ቤት ውስጥ የሚገኙ እስረኞች ለ8 ወራት ሴራ ሲጠነስሱ ከርመዋል። ዶክተር ፍቅሩ ኢብራሂም ካሚልና ሸምሱ ሰኢድ የተባሉ እስረኞች ሌሎች እስረኞች የዱርዬውን ቡድን በመባል በማረሚያ ቤቱ ውስጥ በተቋቋመው ቡድን ውስጥ እንዲታቀፉ ሲወያዩ ነበር። ለማረሚያ ቤቱ ፖሊስ መረጃ ያቀብላሉ ብለው የጠረጠሯቸውን እስረኞች በማረሚያ ቤቱ በሚገኝ ፌሮ ብረትና ማንኛውም ቁሳቁስ ነገር ደብድበው በማቁሰልና በመግደል እንዲቃጠሉ አድርገዋል ብሏል አቃቤ ሕግ። ከጥር ወር ጀምሮ ለ8 ወራት ያህል ከእስር እናመልጣለን የሚል እቅድ ነድፈው ሲያሴሩ ነበር ያለው አቃቤ ሕግ፣ ማረሚያ ቤቱ ነሐሴ 27 ቀን 2008 ከውጭ ምግብ እንዳይገባ መከልከሉን ምክንያት በማድረግ ቃጠሎን ፈጽመዋል። እስረኞችን በአሰቃቂ ሁኔታ በፌሮ ብረትና በተለያዩ ቁሳቁሶች ደብድበው በመግደል እንዲቃጠሉ አድርገዋል ሲል በክሱ ላይ ዘርዝሯል። አቃቤ ሕግ በቅጽል ስሙ ዊዚ በሚባለው ያሬድ ሁሴን ላይ 3 ክሶችን የመሰረተ ሲሆን ሌሎች 8 ክሶችን በጋራ አድርጎ መመስረቱ ተነግሯል። 121ዱ ተከሳሾች የወንጀል ሕግ አንቀጽ 32 1 ሀናለና 539 1 ሀና ሐመርሃ ስር የተደነገገውን ተላልፈዋል የተባሉ ሲሆን እንዲሁም ከባድ የሰው መግደል ወንጀል መፈጸማቸውንና ለዚህም ድርጊት በዋነኝነት የሚወያዩት ከዶክተር ፍቅሩ ማሩ፣ ከማስረሻ ሰጤና ከሌሎች እስረኞች ጋር መሆኑን በአቃቤ ሕግ ክስ ላይ ተገልጿል። ቀድሞ አነስተኛ የነበረው የተከሳሾች ቁጥርም አሁን ወደ 121 ደርሷል። ከቀድሞ የገቢዎችና ጉምሩክ ባለስልጣን ሚኒስትር አቶ መላኩ ፈንቴ ጋር በሌላ መዝገብ የተከሰሱት ዶክተር ፍቅሩ ማሩ የአዲስ ካርዲዮቫስኩላር የሕክምና ማዕከል መስራችና ባለድርሻ ናቸው። አቶ ዮናታን ተስፋዬ ፍርድ ቤት ቀረበ። የቀድሞ የሰማያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ በፌዴራል አቃቢ ሕግ የቀረበበትን የሽብር ክስ ለመከላከል ፍርድ ቤት መቅረቡ ተገለጸ። በትናንትናው ዕለት ከፍተኛው ፍርድ ቤት ልደታ ምድብ ችሎት ቀርቦ የነበረው አቶ ዮናታን ለመከላከያ ምስክርነት የተለያዩ ሰዎችን መጥራቱ ታውቋል። በምስክርነት ከጠራቸው ምስክሮች መካከል በሽብር ወንጀል ተጠርጥረው ማዕከላዊ ፌዴራል ወንጀል ምርመራ በእስር ላይ የሚገኙት የኦፌኮ ፕሬዝዳንት ዶክተር መረራ ጉዲና አንዱ ሲሆኑ ለመከላከያ ምስክርነት መጥሪያ ቢላክም ያሰራቸውን አካል ሳያቀርባቸው ቀርቷል ተብሏል። ለዶክተር መረራ የፍርድ ቤት መጥሪያ በፍርድ ቤቱ ፖስተኛ በኩል እንደተላከ የሚገልጹት የተከሳሹ ጠበቃ አቶ ሽብሩ በለጠ ማዕከላዊ ወንጀል ምርመራ ለዶክተር መረራ የተላከውን መጥሪያ ሳይቀበል እንደመለሰውና ይህም በተላከው ፖስተኛ በኩል ምላሹ የአቶ ዮናታን ጉዳይ ለሚያየው ፍርድ ቤት እንደተገለጸለት እንደሚያውቁ ለመረዳት ተችሏል። ሆኖም ግን ፍርድ ቤቱ በትናንትናው ችሎት ላይ የዶክተር መረራን አለመቅረብ ጉዳይ አይቶ በቀጣይ ቀጠሮ እንዲቀርቡ ትዕዛዝ ሳይሰጥ እንዳለፉም የኢትዮጵያ ሰብአዊ መብት ፕሮጀክት አስታውቋል። ሌሎች የአቶ ዮናታን መከላከያ ምስክሮች ወላጅ አባቱ ቀሲስ ተስፋዬ ረጋሳ፣ ታናሽ እህቱ ገዳምነሽ ተስፋዬ፣ የቅርብ ጓደኛው ኤፍሬም ታያቸው፣ በእስር ላይ የሚገኙት የኦፌኮ ምክትል ፕሬዝዳንት አቶ በቀለ ገርባ፣ የህግ ምሁር ዶክተር ያዕቆብ ኃይለማርያም፣ በእስር ላይ የሚገኘው ጋዜጠኛ እስክንድር ነጋ፣ የፍልስፍና መምህሩ ዶክተር ዳኛቸው አሰፋ፣ ጋዜጠኛና ጦማሪ በፍቃዱ ኃይሉና አቶ ሙላቱ ገመቹ በትናንትናው ቀጠሮ ቀርበው እንደነበር ለማወቅ ተችሏል። ሆኖም በችሎቱ የጊዜ እጥረት ምክንያት ምስክሮቹን ከጧትም ከሰዓትም ቀጠሮ ካስያዛቸው በኋላ አንዳቸውም ሳይሰሙ በአዳሪ ለዛሬ ቀጠሮ በመያዝ እንዲመለሱ የተደረጉ ሲሆን በዛሬው ዕለትም የመከላከያ ምስክሮች ፍርድ ቤት ቀርበው እንደነበር ለማወቅ ተችሏል። ይህ ዜና እስከተጠናከረበት ሰዓት ድረስ የችሎቱን ውሎ ለማካተት አልተቻለም። አድማጮቻችን፣ የዛሬዎቹ ዜናዎች እነዚህ ነበሩ። ከቀሪው ዝግጅቶቻችን ጋር ባልደረቦቼ ይጠብቋችኋል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጽኑነን ጽኑነን ጽኑ ለእምነታችን፣ ጽኑነን ጽኑነን ጽኑ ለዓለማችን፣ ይከበር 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 መብታችን፣ ይከበር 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 መብታችን። በስር ኸላዋ ሆነን ቢገሉንም ሸሂድ ነን፣ ጽኑነን ጽኑነን ከአገር ቢያባርሩንም የእስላም ሙሃጅሮች ነን፣ ጽኑነን ጽኑነን የዲን ቃል ኪዳናችን ለረሱል የገባነው ጽኑነን ጽኑነን በሕይወታችን ሳለን ፍጹም የማይፈርስ ነው። ጽኑነን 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 ጽኑ ለእምነታችን ጽኑነን ጽኑነን ጽኑ ለዓለማችን ይከበር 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 መብታችን ይከበር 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 መብታችን።
የተወደዳችሁና የተከበራችሁ አድማጮቻችን ከላይ የዕለቱን አክባሮችና መረጃዎች ነበር ያስደመጥናችሁ። ኢንሻአላህ አድማጮቻችን፣ አሁን ደግሞ ከእናንተ ከአድማጮቻችን የደረሱንን አስተያየቶች አቀናብረን አሰናድተናቸዋል። በቀጥታ ወደዚያው እንሸጋገርና ይደመጣሉ። አሁንም በድጋሚ አብራችሁን ቆዩ።